አጨብጭቡ ለጌታ።
ዛሬም ይህንን ምስክርነት ስትሰሙ እያንዳንዱ በእኔ ጉዳይ ላይ ያላችሁ ማለት ነው። እኔ ስመሰክር ሄዳችሁ check ታደርጋላችሁ፣ ትፈወሳላችሁ።
አሜን።
ካንሰር፣ HIV ይፈወሳል።
አሜን። ጯችሁ አሜን በሉ።
እና ለ12 ዓመት መድኃኒት ወስድ ነበረ። በ98 ነበረ መድኃኒት የጀመርኩት። እሱም የሚሰብከው የ12 ዓመት ደም የፈሰሳት ሴት፣ የጎበጠች ሴት እያለ ነበረ የሚሰብከው። እንትን ጸጋም ቢኖረኝ ትልልቅም መልእክት ቢኖረኝ አጉጦኝ ነበረ ማለት ነው መሆኔ። እና እየሰበከ መጨረሻ ላይ ልወጣ ነበረ። ፕሮግራም ሳትጨርሱ እንዳትወጡ። ልወጣ ስል አጠገብ ያለችው ልጅ አስቀመጠችኝ። ከዛ በኋላ ለአንቺ መልእክት ባመጣ ትወጃለሽ ወይ ሲለኝ አዎ መልእክት አምጣልኝ አልኩት። ከዛ በኋላ ስብከቱም ያንቺ ነው፣ ፈውሱም ያንቺ ነው አለኝ።
አሜን። ዛሬ እንደሰበኩ በኢየሱስ በእናንተ ላይ ይሆናል። ይሆናል ያለ ብዙ አሜን አሜን ይበለኝ ዛሬ። ሃሌሉያ። እሺ።
እግዚአብሔር አሁን ስናገር ለእናንተ ቀላል ይመስላችኋል?
12 ዓመት ደም ነው ይሄ መድኃኒት ነው የምትጠቀመው። HIV ታማሚ ናት። እሺ።
ከዛ በኋላ ብዙ የሚያጎበጠኝ ነገር አለ። ከስራ ወጥቻለሁ፣ ብዙ ነገር አጥቻለሁ ማለት ነው። ስንናገር አሁን ስናገር ማለት ነው ቀላል ለሰው ይመስላል፣ ለእኔ ከባድ ነበረ። ኢየሱስ ያድናል።
አሜን።
እና ከዛም በኋላ እሱ ከእንትን መልእክት ካመጣልኝ በኋላ ሐዋሳ በቃሉ የሚባል ፋርማሲ ነው የታየሁት።
አይደለም፣ አስተካክይ።
አዎ።
ጉባኤ ላይ የሰበኩት የ12 ዓመት ደም የሚፈሳት ሴት ነው የሰበኩት። ይሄ ቃል ያንቺ ነው አልኩሽ። ከዛም በኋላ ጠራውሽ አንቺ።
አዎ፣ ጠራው።
ጉባኤ ላይ ቃል አወጣውና በሽታሽ ምንድን ነው ብዬ ነገርኩሽ።
ሰጠኸኝ።
ምን ብዬ?
አሳጥር ብዬ ነው። ተፈውሰሻል ብለህ ነው።
አሜን።
ከዛ በኋላ ደግሞ ጸጋ ይጨምርልሻል አለኝ። ጸጋዬም ጨመረ። በጣም እያገለገልኩ ነው።
አሜን።
አዎ እያገለገልኩ ነው። አሁን ቀና ብያለሁ። ከዛ በኋላ ሁለት ኦርቶዶክስ ነበረች ፋርማሲ ውስጥ ያለች ልጅ፣ አንድ እምነት እንዲሆናት እሷም ደግሞ ኢየሱስ ያድናል እንድትል ማለት ነው። አንድ ጊዜ በዚህ ጣት ያየችኝና እኔም በሕክምናው በዚህ ዙሪያ ሰርቻለሁ። አንድ መስመር አሳየ ደሜ ነፃ ማለት ነው።
የፈራሁት ነገር የቆመ አሁንም ማለት በሰማያት
ከዛ በኋላ ልጅቷ ግራ ገባትና 12 ዓመት መድኃኒት እየወሰድኩ ነይ ማሚ አሁንም ልይሽ አለችኝና በዚህኛው ጣቴ ደግማ ደሙ ስታይ አብረን ያየነው እኔም ስለሰራሁኝ አንድ መስመር አሳየ ነፃ ሁለቴ።
ሊጠንቢባችሁ ወይ? አሁን ሊጠንቢባችሁ ወይ? ያንተ በረከት ጠላቶችን ግራ እስከሚያጋባ ድረስ ዛሬ ምሽት እግዚአብሔር ባንተ አንተ መነሳት ብዙዎችን ግራ እስከሚያጋባ ድረስ እግዚአብሔር ሰው ታምራት የሆነ በር ባንተ ላይ ከፍቷል። ይከፍታል የሚል አንድ ሰው አሜን ይበል። ሃሌሉያ። የአንዳንዶቻችሁ ታምራት ጠላቶቻችሁን ግራ ያጋባል። የአንዳንዶቻችሁ መነሳት ጠላቶቻችሁን ግራ ያጋባል። ያጋባል የሚል ሰው በደንብ ምን ይበላል? እሺ።
በሶስተኛው ዙር ታየው ነፃ ሆነ። ነፃ ሆንኩ ማለት ነው። ከዛ በኋላ ቅባት ይጨምራል ብሎ ነበረ። እስከ መተሐራ አገለገል ስም እየጠራው በድንቅ
እንዲህ ነው ያልኩሽ። ቆይ ላስታውስሽ እኔ የአንቺ በሽታ HIV ነው አልኩሽ። አዎ አልሽኝ። ታምኛለሽ ወይ ስልሽ አዎ አልሽኝ። ከዛ በኋላ ቃል አውጥቼ ሰጠሁሽ። ከዛ ሄደሽ ተመረመርሽ። ከዛ በሽታው ጠፋ። ሁለተኛም ሄደሽ ተመረመርሽ ጠፋ። ሶስተኛም ሄደሽ ተመረመርሽ ጠፋ። በዛው ቀን የተናገርኩሽ ቃል አለ። አንቺ ከHIV ትፈወሻለሽ። HIV ባላቸው ሰዎች ላይ ትቀባለሽ። በእጅሽ ላይ እግዚአብሔር ፈውስ አስቀምጧል።
አሜን።
አንደኛ ጸጋ ይሄ ነው። ሁለተኛ ጸጋ ደግሞ ዓይንሽን እግዚአብሔር ይከፍታል። በነቢያት ጸጋ እግዚአብሔር ምድርን ያዞርሻል ብዬ ነበር። አንድ ሰው ጮኾ
ስኳር ፋብሪካ ታውቁ እንደሆነ እስከዛ ድረስ አገለገልኩ። አሁንም በስልክ በጣም ድንቅ የሆነላቸው ሰዎች እየደወሉ እንትን ይላሉ፣ ደውለው አገልግኝ ይላሉ። አሁንም አገለግላለሁ። በምድር ሲለኝ ነበረ ጌታ ማለት ነው። እስከ ምድር ዳርቻ ምስክሬ ትሆኛለሽ ሲለኝ ነበረ። ጌታ ከተናገረ ግን ይፈጽማል። ይዘገያል እንጂ ይፈጽማል። በ12 ዓመት እንግዲህ ፈጸመው። ከዚህ በኋላ እናንተ ጋር መስክሬያለሁ። ምድር ዳርቻ እንዳለው እመሰክራለሁ።
ዘገይም እንኳን በእርግጥ ይመጣል።
ሁሉንም ነገሬን አዲስ ያደርጋል። በቀጠረው ሰዓት በራሱ ጊዜ በሱ ይከሰታል ሐዘን ትካዜ። እሱን ብዬ እሱን ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ ጌታዬ የምንገት ጌታዬ ያለ ፍርሃት ልቀመጥ እንጂ በራሴ ቢዘገይም እኮ በእርግጥ ይመጣል። ሁሉንም ነገሬን አዲስ ያደርጋል። በቀጠረው ሰዓት በራሱ ጊዜ በሱ ይከሰታል ሐዘን ትካዜ። ደሙ ጉልበቴ፣ ደሙ መሰረቴ፣ ደሙ ሆነኝ ብርታቴ፣ ደሙ መድኃኒቴ፣ ደሙ ኃይል ጉልበቴ፣ ደሙ መሰረቴ፣ ደሙ ሆነኝ ብርታቴ፣ ደሙ መድኃኒቴ።
ጌታ ሆይ ተመስገን።